ውዳሴ ቲዩብ subscribe በማድረግ ቤተሰብ ይሁኑ። ውዳሴ ቲዩብ።
ጌታችን ኢየሱስ ወደ ኢየሩሳሌም ለመግባት በቀረበ ጊዜ በደብረ ዘይት አጠገብ ወደምትገኘው ወደ ፋጌ ደረሰ። ያን ጊዜም ከደቀ መዛሙርቱ ሁለቱን ላከ፣ እንዲህም አላቸው፦ በፊታችሁ ወዳለችው መንደር ሂዱ። ያን ጊዜ ከውርንጫዋ ጋር የታሰረች አህያ ታገኛላችሁ፣ ፍቱና አምጡልኝ። ምን ተደርግላችኋል የሚላችሁ ሰው ቢኖር ጌታችሁ ይሻቸዋልና በሉ። ያን ጊዜም ይሰዷቸዋል። ይህ ሁሉ የሆነው በነቢይ የተነገረው ይፈጸም ዘንድ ነው። የጽዮን ልጅ እነሆ እውነተኛና ቸር ንጉሥ በአህያይቱና በውርንጫዋ ላይ ተቀምጦ ወደ አንቺ ይመጣል በሏት ብሎ። ደቀ መዛሙርቱም ሄደው ጌታ ኢየሱስ እንዳዘዛቸው አደረጉ። አህያይቱንና ውርንጫዋን አመጡለት፣ ልብሳቸውንም በላያቸው ጎዘጎዙ። ጌታ ኢየሱስም በእነርሱ ላይ ተቀመጠ። ብዙ ሕዝብም ልብሳቸውን በመንገድ ላይ አነጠፉ። ሌሎችም ከዛፎች ጫፍ ጫፉን እየቆረጡ በመንገድ ያነጥፉ ነበር። ሕዝቡ ግን በፊት የሚሄዱትን በኋላ የተከተሉትን ሆሳዕና ለዳዊት ልጅ በመድኃኒት መባል ይገባል፣ በእግዚአብሔር ስም የሚመጣ የተባረከ ነው፣ መድኃኒት በአርያም በሰማይ እያሉ ይጮኹ ነበር። ጌታ ኢየሱስም ወደ ኢየሩሳሌም በገባ ጊዜ አገሪቱ በሙሉ ይህ ማን ነው ብላ ታወከች። ሕዝቡ ይህንን የገሊላ ዕፃ ከምትሆን የናዝሬቱ ነቢይ ኢየሱስ ነው አሉ። ጌታ ኢየሱስም ወደ ቤተ መቅደስ በገባ ጊዜ በቤተ መቅደስ የሚሸጡትና የሚለውጡትን ሁሉ አባረረ። የለዋጮችን መደርደሪያና የርግብ ሻጮችንም ወንበር ገለበጠ። ቤቴ የጸሎት ቤት ይባላል የሚል ተጽፏል፣ እናንተ ግን የሌባና የቀማኛ ዋሻ አደረጋችሁት አላቸው። በቤተ መቅደስም ዕውሮች፣ አንካሶች ወደ እርሱ መጡና ፈወሳቸው። የካህናት አለቆችና ጸሐፎችም ያደረገውን ተአምራትና ልጆች በቤተ መቅደስ መድኃኒት መባል ለዳዊት ልጅ ይገባል እያሉ ባዩና በሰሙ ጊዜ ደስ አላላቸውም፣ አጉረመረሙ እንጂ። እነዚህ ልጆች የሚሉትን አትሰማምን አሉት። ጌታ ኢየሱስም አዎን እሰማለሁ፣ ከልጆችና ከሕፃናት አንደበት ምስጋናን አዘጋጀ ያለውን ያነበባችሁበት ጊዜ የለምን? አላቸው። ትቷቸው ከከተማው ወደ ውጭ ወጣና ወደ ቢታንያ ሄደ። በዚያም አደረ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ። ተከተለ።
ሃሌሉያ። ሃሌሉያ።
ስንቆም ያቆማል።
አቅጣጫ ነው የሚከናወነው። ተከታተሉ። በተለይ
አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንሥቶ ለጸላኢ ወለገባኢ
ማርቆስ ወንጌል ምዕራፍ 11 ቁጥር 1 እስከ 11።
ኢየሩሳሌም ለመግባት ከደብረ ዘይት አጠገብ ቤተፋጌና በደረሰ ጊዜ ከደቀ መዛሙርቱ ሁለቱን ላከ።
ቢታንያ
እንዲህም አላቸው፣ በፊታችሁ ወዳለችው መንደር ሂዱ። በገባችሁም ጊዜ ሰው ያልተቀመጠበት የአህያ ውርንጫ ታስሮ ታገኛላችሁ፣ ፍቱና
አምጡልኝ አላቸው። ምን ታደርጋላችሁ
የሚላችሁ ቢኖር ጌታው ይሻዋልና በሉትና ያን ጊዜ ወደዚያ ይሰዷቸዋል። ሂደውም በመንገድ አጠገብ ከበር ላይ የታሰረውን አገኙትና ፈቱት። ከዚያ ቆመው የነበሩትም ምን ታደርጋላችሁ ውርንጫውን የምትፈቱት አሏቸው። ጌታ ኢየሱስም እንዳዘዛቸው ነገሯቸውና ተዋቸው። ውርንጫውን ወደ ጌታ ኢየሱስ ወስደው ልብሳቸውን ደልድለው በዚያ ላይ አስቀመጡት። ከዛፍ ቅጠልን ዘንጥፈው በመንገድ ላይ የጎዘጎዙ ብዙ ናቸው። ልብሳቸውንም በመንገድ ላይ ያነጠፋሉ። በፊት የሚሄዱና በኋላ የሚከተሉ እንዲህ እያሉ ይጮኹ ነበር፣ ሆሳዕና መድኃኒት በእግዚአብሔር ስም የሚመጣ የተባረከ ነው። በእግዚአብሔር ስም የምትመጣ የአባታችን የዳዊት መንግሥት የተባረከች ናት፣ በአርያም ያለ መድኃኒት እያሉ። ጌታ ኢየሱስም ወደ ኢየሩሳሌም ቤተ መቅደስ ገባ። ሁሉንም አየና በመሸ ጊዜ ከ12ቱ ጋር ወደ ቢታንያ ሄደ። ጆሮ ያለው መስማትን ይስማ።
ሃሌሉያ
ሃሌሉያ
ንጉሥ ለወልደ ዳዊት ንጉሥ ለወልደ ዳዊት ንጉሦሙ
ሁላችንም በትዕግስት ሆነን የዛሬዋን ቀን በሚገባ መጠቀም አለብን። እንደሚታወቅ ከነገ ጀምሮ እስከ ቅዳሜ ድረስ ስርዓተ ቅዳሴ የለም። ከዚህ እስካሁን ድረስ ስናከናውነው የነበረው ስርዓተ አምልኮ ለየት ባለ መልኩ የማይኖሩ ስርዓቶች አሉ። ስለዚህ ገብረ ሕማም ብቻ ነው የሚነበበው። አጠቃላይ ያለውን መልእክት በኋላ እንሰማለን። ሁላችንም በትዕግስት ሆነን እንከታተል። የምናየው ስራ ቢኖር ወንጌላችን የተወሰነ ደቂቃ ቢሆን በትዕግስት ሆናችሁ ተከታተሉ። የንስሐ ጸሎቱንም እንደዚሁም የዕለቱን ታሪክ ትምህርቱንም የመጨረሻ ቡራኬውንም ተቀብለን ስለሆነ የምንሄደው ባዶ ቅዱስ ሚካኤል ግቢ ያላችሁ ካላችሁ ሁላችሁም ወደዚህ ልትመጡ ነው። በዚሁ አጋጣሚ ባዶ ቅዱስ ሚካኤልም ያላችሁ ወደዚህ እንድትመጡና ይህንን አገልግሎት ሙሉ በሙሉ እየተከናወነ ያለው በዚሁ በቅዱስ ዮሴፍ ግቢ ስለሆነ ሁላችሁም የቤተ ክርስቲያኗን ድንቅ የሆነ ዜማውንም የሊቃውንቱን ዜማ ወንጌሉንም በሚገባ ተከታተሉ። ስትሰሙ ሙሉውን ታሪክ የሚተርከው የዛሬውን በዓል በተመለከተ ነው። ስለዚህ ሁላችንም በትዕግስት ሆነን እንከታተል። እግዚአብሔር ከሁላችን ጋር ይሁን።
በፊት ለፊት በሩ ካለ በገባ በኩል ስለሚሆን የምትገቡ ወደ ውስጥ ቦታ ስላለ በር ላይ መኪና መንገድ ላይ
ሰው የሚሞተው በምን ትእዛዝ ነው ታዲያ?
የምትገቡ በቀኝ በኩል
ወንጌል ዘሉቃስ። ወዘንተ ብሂሎ አመግዝአ ቅድመ ወዐርገ ኢየሩሳሌም። ይህንን ተናግሮ በፊታቸው ወደ ኢየሩሳሌም ወጣ። ስሙ ቄዴዎን ወደሚባለው ተራራ አጠገብ ወደ ቤተ ፋጌና ወደ ቢታንያ በደረሰ ጊዜ ከደቀ መዛሙርቱ ሁለቱን ላከ። እንዲህም አላቸው፣ በፊታችሁ ወዳለችው ከተማ ሂዱ። ገብታችሁም ሰው ያልተቀመጠበት የታሰረ ውርንጫ ታገኛላችሁ፣ ፈታችሁ አምጡልኝ። ለምን ትፈቱታላችሁ የሚላችሁ ቢኖር ጌታው ይሻዋል በሉ። የተላኩትም ሂደው እንዳላቸው አገኙ። ውርንጫዋን ፈቱ። ውርንጫዋንም ሲፈቱ ባለቤቶቹ ውርንጫውን ለምን ትፈታላችሁ አሏቸው። ጌታው ይሻዋል አሉ። ይዘውም ወደ ጌታ ኢየሱስ ወሰዱትና በውርንጫው ላይ ልብሳቸውን ጎዝጉዘው ጌታ ኢየሱስን በዚያ ላይ አስቀመጡት። ሲሄዱም በመንገድ ልብሳቸውን አነጠፉ። ወደ ደብረ ዘይት አቀበት መውረጃም በደረሱ ጊዜ ደቀ መዛሙርቱ በሙሉ ስላዩት ኃይል ሁሉ ደስ ብሏቸው እግዚአብሔርን በታላቅ ቃል ሊያመሰግኑት ጀመሩ። በእግዚአብሔር ስም የሚመጣ የተባረከ ነው፣ የእስራኤል ንጉሥ ቡሩክ ነው፣ በምድር ሰላም በአርያም ምስጋና ይሁን እያሉ ከፈሪሳውያን ሰዎችም በሕዝቡ መካከል መምህር ደቀ መዛሙርትህን ገሥጻቸው የሚሉት ነበሩ። እርሱም እነዚህ ዝም ቢሉ እሊህ ደንጊያዎች ያመሰግናሉ ብሎ መለሰላቸው። በደረሰ ጊዜም አገሪቱን አይቶ አለቀሰላት፣ እንዲህም አላት፦ አንቺ ብታውቂስ ሰላምሽ ዛሬ ነበረ፣ ከእንግዲህ ወዲህማ ከዓይኖችሽ ተሰውሯል። ጠላቶችሽ አንቺን የሚከቡበት ቀን ይመጣል፣ ይከትሙብሻል፣ ይከቡሻል፣ በአራቱ ማዕዘን ያስጨንቁሻል፣ አንቺን ይጥሉሻል፣ ልጆችሽንም ከአንቺ ጋር ይጥሏቸዋል። ደንጊያ በደንጊያ ላይ አይተውልሽም። የይቅርታሽን ቀን አላወቅሽምና። ወደ ምኵራብ ገብቶ በቤተ መቅደስ የሚሸጡትንና የሚገዙትን ሁሉ አስወጣ። የለዋጮችንም ሰደቃ የርግብ ሻጮችንም ወንበር ገለበጠ። ቤቴ የጸሎት ቤት ይባላል የሚል ጽሑፍ አለ፣ እናንተ ግን የሌባና የቀማኛ ዋሻ አደረጋችሁት አላቸው። ዘወትር በምኵራብ ያስተምራቸው ነበር። የካህናት አለቆች፣ ጻፎችና የሕዝብ ታላላቆችም ሊገድሉት ይሹ ነበር። ነገር ግን የሚያደርጉትን አጡ። ሕዝቡ ሁሉ በትምህርቱ ይመሰጡ ነበር። ሁሉም በትምህርቱ ይመሰጡ ነበርና ከኦሪት ከነቢያት አንድ ቃል
አብርሃም እኮ በእናንተ ነበር። እኔ ገብረ ማርያም ነበር ብዬው የነበረ። አብርሃም በእናንተ ነበር። አሁን እርስዎ ይምሩ። እርስዎ ነው፣ እርስዎ ነው።
እዚኛው ጋር እንዲመሩ።
ተመሪ
ምስራቅ
ወደ ቤተ ክርስቲያን
ቤተክርስቲያኑ ራሱ ምስራቅ አይደል?
ጸናጽልና ከበሮ።
አሁን መጨረሻው ነው አይደል? አሁን እንጨርሳለን አይደል? እና ወዲያው ዞረን ነው አሁን እንትን
ሰላም ዘመጨረሻ።
ከበሮና
በእናንተ።
ረጅም ነው።
ሃሌሉያ። ሃሌሉያ።
እምኔከ ዘየሐጽብ በወይን ልብሶ ወበደመ አስካል ሰንዱኖ ንጉሦሙ ለእስራኤል ውእቱ ሆሳዕና በአርያም።
እዚህኛው በር ላይ ነው የሚጠነስነው።
ሆሳዕና በአርያም።
ሰው ተወጋለን።
ዘየሐጽብ በወይን ልብሶሙ ወደመ አስካል ሰንዱኖ ንጉሦሙ ለእስራኤል ውእቱ ይብሉ ማርያም።
ኢየሩሳሌም ለእግዚአብሔር ወሰብሕዮ ለአምላክነ ጽዮን።
ለእግዚአብሔር
መናስንተሁ
የዮሐንስ ወንጌል ምዕራፍ 12 ቁጥር 12 እስከ 19። በማግስቱ ለበዓል መጥተው የነበሩ ብዙ ሰዎች ጌታ ኢየሱስ ወደ ኢየሩሳሌም እንደሚመጣ በሰሙ ጊዜ የሰሌዳ ዝንጣፊ ይዘው በእግዚአብሔር ስም የሚመጣ መድኃኒት ቡሩክ ነው፣ የእስራኤልም ንጉሣቸው ነው እያሉ እየጮኹ ወጥተው ተቀበሉት። ጌታ ኢየሱስም የአህያ ውርንጫዋን አግኝቶ በእሷ ላይ ተቀመጠ። የጽዮን ልጅ አትፍሪ፣ እነሆ ንጉሥሽ በአህያ ውርንጫ ላይ ተቀምጦ ይመጣል ተብሎ እንደተጻፈ። ጌታ ኢየሱስ አስቀድሞ ደቀ መዛሙርቱ ይህን ነገር አላወቁም ነበር። ይህ የተጻፈ ስለ እርሱ እንደሆነ ያን ጊዜ አሰቡ፣ እንዲህም አደረጉለት። ከዚያም አብረውት የነበሩ ሕዝብ አልዓዛርን ከመቃብር እንደጠራውና ከሙታንም ለይቶ እንዳስነሳው መሰከሩለት። ስለዚህም ሕዝቡ ሁሉ ሊቀበሉት ወጡ፣ ያደረገውን ታምራት ይህንንም ድንቅ ሥራ ሰምተዋልና። ፈሪሳውያንም እርስ በርሳቸው ምንም የምትረቡት እንደሌለ ታያላችሁን? እነሆ ዓለም ሁሉ ተከትሎታል አሉ። በወልድ ያመነ የዘላለም ሕይወት አለው፣ በወልድ ያላመነ ግን ይፈረድበታል አለ ጌታ ለደቀ መዛሙርቱ።
ሃሌ ሃሌ ሃሌ
ሃሌ።
ውስተ ሀገር።
ኢየሱስ።
ሰላምኪ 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 ሰላምኪ።
ዮም ሰላምኪ። ይትኀፈሩ ጸላእትኪ። ዮም ሰላምኪ፣ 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 ዮም ሰላምኪ።
እልል በሉላቸው ለሕፃናቱ። ሕፃናቱን በጥበብ በሞገስ እያሳድግልን። ደብራችን ደብረ ናዝሬት ኆኅተ ጥበብ ሰንበት ትምህርት ቤት ያሰለጠናቸው ሕፃናት ናቸው። እንግዲህ ይበል ብለናል። በእውነት እግዚአብሔር ያሳድግልን። እግዚአብሔር ልጆች እንዳልኳችሁ ከዚህ በመቀጠል አጠር ያለ ትምህርትና የመጨረሻው ደግሞ እንደዚሁ በክቡር አባታችን ቃለ ምዕዳን ይሰጠንና የዚህ የበዓሉ ፍጻሜ ይሆናልና ሌላ ቀን ፍታት የለምና ሁላችሁም ተረጋግታችሁ እንድትቆዩን በትህትና እንጠይቃለን። ከዚህ በመቀጠል የዕለቱን ትምህርት አጠር አድርገው እንዲያስተምሩን የጋበዝናቸው በአዲስ አበባ ሀገረ ስብከት የሳሊተ ምሕረት ቅድስት ማርያም ቤተክርስቲያን ካቴድራል ስብከተ ወንጌል ክፍል ኃላፊ መጋቤ ሐዲስ ጌታሁን ይሆናሉ። ወደ መጋቤ ሐዲስ እወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዚሁ ቤተ መቅደስ ዋና አስተዳዳሪ ክቡር አባታችን መላከ ፀሐይ ቆሞስ መምህር ገብረ ሥላሴ፣ የተከበራችሁ ሊቃውንት፣ የተወደዳችሁ ምዕመናን እንደምን አደራችሁ? ረፈደ አኩርፋችሁ እንደምን አደራችሁ? እንደምን ከረማችሁ? ለ2014 ከአበይት በዓላት አንዱ ለሆነው ለበዓለ እግዚእነ ኢየሱስ ክርስቶስ ለበዓለ ሆሳዕና በሰላምና በጤና ረዥም ወራት ሰፊ ዘመናትን አድሎ በሕይወት በሰላምና በጤና ጠብቆ እንኳን አደረሰን አደረሳችሁ። ባረኮ ያዕቆብ ለይሁዳ ወልዱ ወይቤሎ ሀሎ ንጉሥ ዘይወፅእ እምኔከ ዘይሐጽብ በወይን ልብሶ ወበደመ አስካል ሰንዱኖ ንጉሦሙ ለእስራኤል ውእቱ ይብሉ ሆሳዕና በአርያም። በስተ ምስራቅ በኩል ሊቃውንቱ ያሬዳውያኑ የሰበኩት የዘመሩት ያመሰጠሩት የዕለቱ ቃለ እግዚአብሔር ነው። በአራቱ ማዕዘን በአራቱም አቅጣጫ ዑደተ ሆሳዕናው ሲከናወን ወትቤ ጽዮን ሰማየ አብርሃም እያለ ቅዱስ ያሬድ የደረሰውን ድርሰት ሊቃውንቱ በጸናጽል በመቋሚያ በከበሮ በግዕዝ ይሁን እንጂ ስብከት ነው፣ መጽሐፍ ቅዱስ ነው። ሌላ አዲስ ስብከት አሁን እኔ ልሰብክ አይደለም። ትንሽ ነው የማቆያችሁ። እየሰማችሁ እስከ 6 ሰዓት ድረስ እንቆያለን። አባታችን ዛሬ ትልቅ በዓል አይደለ? በዚህ በትልቁ በዓል ነው እናንተን የምናገኛችሁ። በዓመት ስለሆነ የምትመጡት እና አጠር አድርገን እንነጋገራለን። እንግዲህ የዚህ መነሻው ባረኮ ያዕቆብ ለይሁዳ ወልዱ የሚለው አባታችን ያዕቆብ 12 ልጆች ወልዷል። ቤተ እስራኤል በ12ቱ ነገደ እስራኤል ትመሰረታለች። ቤተ ክርስቲያን እስራኤል ዘነፍስ በ12ቱ ሐዋርያት ስብከት ተመስርታለች። ያዕቆብ አራተኛ ልጁ ይሁዳን ባረኮ ያዕቆብ ለይሁዳ ወልዱ ወይቤሎ፣ በመጨረሻው ሰዓትና ዘመን ልጆቹን ጠርቷቸው ዕጣ ፋንታችሁን፣ ጽዋ ተርታችሁን፣ ዕድል ፋንታችሁን፣ ስጦታችሁን፣ ጸጋችሁን ልንገራችሁ፣ እኔ የአባቶቼን መንገድ ልጓዝ ነው ብሎ ልጆቹን ጠራቸው። ከበኩሩ ከሮቤል ጀምሮ ምርቃቱን፣ ቃለ ምዕዳን፣ ቃለ በረከቱን ያስተላልፋል። አሁን ባጭሩ ነገር ያለው ደግሞ ጊዜውን ሰዓቱን ለመቆጠብ አራተኛው ልጁ ይሁዳን ያዕቆብ እንዲህ አለው፣ መረቀው ይላል። ባረኮ ያዕቆብ ለይሁዳ ወልዱ ወይቤሎ፣ እንዲህም አለው፣ ሀሎ ንጉሥ ዘይወፅእ እምኔከ፣ ከአንተ አብራክ ንጉሠ ነገሥት አምላከ አማልክት እግዚአብሔር ይወለዳል። ዘይሐጽብ በወይን ልብሶ በደመ አስካል ሰንዱኖ፣ ልብስህንና መጎናጸፊያህን በወይን ታጥባለህ። በምን ታጥባለህ? እየሰማችሁ ነው? አንድ ጊዜ ተረጋጉ በማለት እኔ አላቆያችሁ። ዘፍጥረት 49 ላይ ያለ ማህሌቱ መጽሐፍ ቅዱስ ነው። መጽሐፍ ቅዱሱ ማለት ቅዱስ ያሬድ የብሉያት የሐዲሳት ሊቅ ስለሆነ በዓለ ሆሳዕናውን ከዚያ ነው አምጥቶ የዚያዜመው። ሙሉ ቃሉ እንዲህ ይላል። ይሁዳ ይሴብሑከ አኀዊከ ይሰግዱ ለከ ደቂቀ አቡከ ይሁዳ እዴከ ላዕለ ዘባኖሙ ለጸርከ። ወንድሞችህ ያመሰግኑሃል፣ የአባትህ ልጆች ይሰግዱልሃል። እጅህ በጠላቶችህ ደንደስ ላይ ነው። ኃይሉን ሲገልጥለት ነው። አንበሳ ሰከብከ አልቦ ዘያነቅሀከ ወልድየ ዕርግ እምዛትከ፣ ልጄ ይሁዳ የአንበሳ ደቦል ነህ አለው፣ ግልገል ነህ አለው። ይሄ ስለ ብርታቱ ስለ ኃይሉ ነው፣ ስለ ክንዱ ነው። ይህንን ካለ በኋላ ስለ ውበቱ ሲገልጥለት ፍሡሓት አዕይንቲሁ እምወይን ወጸዓዳ ከመ ሐሊብ ስነኒሁ፣ ዓይኖችህ እንደ ወይን የቀሉ ጥርሶችህ እንደ በረዶ የነጡ ናቸው ማለት ደመ ግቡ ነህ፣ ውበትህ ያምራል ሲለው ነው። ይወፅእ ምስፍና ወምልክና እምኀበ አባሉ ለይሁዳ እስከ አመ ይትረከብ ዘርእ ዘጽንሑ ሎቱ፣ በትረ መንግሥት ስርወ መንግሥት ከአንተ አይወጣም ብሎ ንጉሠ ነገሥት መሆኑን ይገልጥለታል። ቀጥሎ ስለ ሀብቱ ስለ ብልጽግናው እንዲህ ይላል። ዘየአስር በወይን የአስር በአጸደ ወይን ንዋሎ ወበዕፀ ዘይት ዐርጎ ዘየሐጽብ በወይን ልብሶ ወበደመ አስካል ሰንድኖ። አህያይቱንና የአህያዋን ውርንጭላ በወይን ግንድ ያስራል። በምን ያስራል? በደንብ አስተውሉ። አህያ መጥታለች። አሁን በቅሎውን ፈረሱን አይደለም ያለው፣ አህያይቱን በወይን ግንድ ያስራል። ልብሱን በወይን ያጥባል። በምን ያጥባል? በወይን ያጥባል። ይሄ ሰሙ ነው። ወርቁ ድንግል ማርያም የተወለደችው ከአራተኛው ነገድ ከነገደ ይሁዳ፣ ክርስቶስ የተወለደው በአራተኛው ዘመን፣ ዘመነ አበው፣ ዘመነ መሳፍንት፣ ዘመነ ነገሥት፣ ዘመነ ካህናት፣ በአራተኛው ዘመን ከአራተኛው ነገድ ከነገደ ይሁዳ ከአራቱ ባህርያተ ሥጋ የተፈጠረውን ሰው ለማዳን በአራተኛው ፋሲካ ተሰቅሎ አዳምን ለማዳን፣ ተመልከቱ። በአራተኛው ነገድ ከነገደ ይሁዳ አምላክ ተወለደ። ፍሡሓት አዕይንቲሁ ዓይኖች እንደ ወይን የቀሉ ናቸው የተባሉት ነቢያት፣ 16ቱ ነቢያት፣ አራቱ አበይት ነቢያት፣ 12ቱ ደቂቅ ነቢያት፣ ነቢያት የእግዚአብሔር ዓይኖች ናቸው ይላል አባ ሕርያቆስ። እስመ በአንጽሖ መንፈስ ርእይዎ ለእግዚአብሔር ወተናጸሩ ገጸ በገጽ፣ መንፈሳቸውን ንጹሕ በማድረግ ከእግዚአብሔር ጋር እነ ሙሴ 500 ቃላት ዘተናገሮ ለሙሴ በሐብለ ደመና አርአዮ ግብራ ለደብተራ፣ 570 ቃላት ተነጋግረዋል። ጥርሶቹ የተባሉት ቅዱሳን ሐዋርያት ናቸው። እጅ በጠላቶች ደንደስ ላይ ነው ያለው እግዚአብሔር አብ ቢሉ እግዚአብሔር ወልድ፣ እግዚአብሔር ወልድ ነው ቢሉ ስልጣኑ፣ ትድግናው፣ ቅዱስ ሥጋው ክቡር ደሙ። ኢይወፅእ ምስፍና ወምልክና በትረ መንግሥት ጽንዑ መንግሥት ከአንተ አይወጣም ማለቱ ሊቀ ካህናት ሰያሜ ካህናት ክርስቶስ ቤተ ክህነቱንም ቤተ መንግሥቱንም ንጉሠ ነገሥት ከእሱ አብራክ እንደሚወለድ ሲገልጥለት ነው። የአንበሳ ደቦል ነህ ማለቱ ወመሠረቱ ለዓለም አንቲ እምአንስት ቡርክት አንቲ እጓለ አንበሳ እጓለ አንበሳ በከርሥኪ ጾርኪ ይላታል ቅዱስ ያሬድ። የአንበሳው እናት አንቺ ነሽ፣ ጥንተ ሕይወት ጥንተ መሠረት አንቺ ነሽ። ሞአ አንበሳ ዘእምነገደ ይሁዳ። ራእይ 5:5 ላይ ከነገደ ይሁዳ የተወለደ አሸናፊው አንበሳ ይኸውም ክርስቶስ ነው። ክብር ምስጋና ለመድኃኔዓለም ይሁንልን። ወልድየ ዕርግ እምፀዓትከ፣ ልጄ ሆይ ከአደን ተነስ ማለት ትንሣኤውን የሚገልጥ ነው። ዕርገቱን የሚገልጥ ነው። ዘየሐጽብ በወይን ልብሶ ወበደመ አስካል ሰንድኖ፣ ወይን የተባለው የክርስቶስ ከቀኝ ጎኑ የፈሰሰው ትኩሱ ደም ዓለሙን ሁሉ የቀደሰና ያነጻ የመድኃኔዓለም ደም ነው። አነ ውእቱ ሐረገ ወይን ወአንትሙሂ አዕጹቂሁ ወአቡየ ተካሊሁ፣ ተካዩ አባቴ ነው፣ የወይን ግንዱ እኔ ነኝ፣ ቅርንጫፎቹ እናንተ ናችሁ። ስለዚህ አማናዊ የሆነው ወይን ደሙ ነው። ዓለምን የቀደሰ ያነጻ ደሙ ነው። ልብሶቹ የተባልነው እኛ ነን። አልባሲሁሰ ለክርስቶስ ምእመናን እሙንቱ ይላል ቅዱስ ያሬድ በድጓው። ምእመናን የእግዚአብሔር ልብሶች ናችሁ። እኛ ልብሶቹ ነን፣ ለብሶናል። እርሱ ልብሳችን ነው፣ ለብሶናል፣ ለብሰነዋል። አማኑኤል ከእኛ ጋር ሆነ ማለት ይሄ ነው። አማኑኤል እግዚአብሔር ምስሌነ ማለት ይሄ ነው።
ራእይ 7:14 ላይ ምስለ እለ ሐጸቡ አልባሲሆሙ በደመ በግዑ፣ እነዚህ ከየት የመጡ ናቸው አለ። ከመከረኛው ዓለም ያልበደሉ፣ ያልዋሹ፣ ያልቀጠፉ፣ ያልሰሰኑ፣ በሃይማኖት በምግባር የጸኑ፣ ልብሳቸውን በበጉ ደም ያጠቡ። በግ የተባለው የፋሲካችን በግ፣ የቀራንዮ በግ፣ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም የተባለው ኢየሱስ ክርስቶስ ነውና በበጉ ደም ልብሳቸውን ያጠቡ ማለት ሕይወታቸውን፣ ሕሊናቸውን፣ ውሳጣዊ ሕይወታቸውን ሁሉ ያጠቡ ማለት። በደሙ ያጠበን የቀደሰ አምላካችን እግዚአብሔር የተመሰገነ ይሁን። ይህ ስቅለተ ክርስቶስን ነው የሚያጠይቀው። በዕለተ ዓርብ የሚተረክ ነው። የዛሬው በዓለ ሆሳዕና በብሉይ ኪዳን በሐዲስ ኪዳን ይሄ በዓል ጥንታዊ ነው፣ መንፈሳዊ ነው፣ ታሪካዊ ነው፣ መነሻ አለው። የኢትዮጵያ በዓሎቿ ከዓመት እስከ ዓመት አብዛኞቹ ከመጽሐፍ ቅዱስ የተቀዱ ናቸው። እንዲሁ ዝም ብሎ እንደ እንግዳ ደራሽ እንደ ውሃ ፈሳሽ የሚፈጸም አይደለም። አሁን ይሄ በግንባራችን ላይ ያሰርነው ዘንባባ፣ በጣታችን ላይ በመስቀል ቅርጽ የሰራነው ዘንባባ ትርጉም አለው፣ ምሳሌ አለው። እንዲሁ ደን ጭፍጨፋ እንዳይመስለን። ለሞኞቹ ምናልባት ዛፍና ደን ይጨፈጭፋሉ ይሉናል፣ ያስራሉ፣ ቅጠል ነገር አስረው ይሄዳሉ። የለም፣ ይሄ ለሞኞቹ ስንፍና፣ ለእኛ ግን ጥበበ እግዚአብሔር ነው። ታሪክ አለው፣ መነሻ አለው። ይሄ ደግሞ የሚነገረው ዛሬ ነው። አህያይቱንና የአህያይቱን ውርንጭላ በወይን ግንድ ያስራል ማለት ዘካርያስ 9:9 ላይ አጠፍእ ሰረገላ እምኤፍሬም ወአፍራሰ እምይሁዳ፣ ሰረገላውን ከይሁዳ ፈረሱንና በቅሎውን ከኤፍሬም አጠፋለሁ የተባለው የነቢዩ ቃል ተፈጸመ። ፈረስ ሰረገላው ሳይሆን አህያዋ ከግልገሏ ከውርንጭላዋ ጋር ከቤተ ፋጌ ቤተ በለስ በአባቶቻችን ትርጓሜ የተመሳቀለ ጎዳና ይላታል። ከዚች እናትና ልጅ አህያይቱና ውርንጭላዋ ተፈተው እንደመጡ በዓለ ሆሳዕናው በፍጹም ትሕትና ክርስቶስ በአህያ ላይ በዘባነ ኪሩብ የሚቀመጥ በአህያዋ ላይ እንደተቀመጠ ባጭሩ የሚገልጽ ነው። ስለዚህ ትንቢቱ ምሳሌው ተፈጽሟል። አህያይቱ ያስፈለገችበት ምክንያት ሲወለድ እስትንፋሷን ገብራለች፣ ብድራቷን ሲመልስላት ክርስቶስ ፈጣሪዋን ተሸከመችው። ዱላ የሚበዛባት ስድብ እንኳን በአህያ ነው አይደል የሚጀምረው? ይቺ የተናቀች የተዋረደችውን አህያ ማምጣቱ ከበስተጀርባ የተናቀ የተዋረደው የእኛን ሕይወት ያከበረበት የከበርንበት ከፍ ከፍ ያልንበት ዕለት ነውና እሱ ዝቅ ብሎ ትሕትናውን ገልጦ እኛን ልዑላን ያሰኘን ከፍ ከፍ ያደረገን ቸሩ አምላካችን እግዚአብሔር የተመሰገነ ይሁን። በአህያ መጫኑ በአህያ የተቀመጠ ሰው ሩጦ አያመልጥም፣ አሳዶም አይዝም፣ አሳዶም አይዝም። ብትፈልጉኝ እገኛለሁ፣ ባትሹኝ አልገኝም ሲል ነው። እናትየዋ አህያይቱ የኦሪት ናት፣ ውርንጭላዋ ደግሞ የወንጌል ሠራዔ ብሉይ ወሐዲስ መሆኑን ለመግለጽ ነው። በእናትየዋ እስከ ቤተ መቅደስ ታላቁን ቤተ መቅደስ በውርንጭላዋ ዑደት አድርጓል። ዛሬ ሊቃውንቱ ዑደት የሚያደርጉት ያንን ምሳሌ ይዘው ነው። ታቦተ ሕጉን አክብረን ቤተ መቅደሱን የምናዞረው ከዚህ ባህልና ስርዓት ተነስተን። አስተውሉ፣ እያንዳንዱ ትርጉምና ምስጢር ስላለው። ስለዚህ አባቶቻችን ዘመኑ የሰላም ዘመን ከሆነ፣ የፍቅር ዘመን ከሆነ፣ እንዲህ እንደ ዘመናችን ደግሞ ዓለማችን በሀገራችንም ያለው ጦርነት ከሆነ፣ ረሃብ ከሆነ፣ ስደት ከሆነ፣ መከራ ከሆነ ደግሞ ዘገር ነቅንቀው ከል ለብሰው ከል ጠምጥመው በፈረስ በሰረገላ ሆነው እየጋለቡ ሲሄዱ ይታዩ ነበረ ይላል። መቼም ጥቁር እኮ የደስታ አይደለም። የምን መገለጫ ነው? አንድ ሰው ጥቁር ከለበሰ ወይ ዘመዱን ወይ ወገኑን ቀብሯል ማለት ነው። የሐዘን ምልክት። ነጭ ልብስ ደግሞ የምን ምልክት ነው? የደስታ ምልክት፣ የትንሣኤ ምልክት ነው። የሰላም ምልክት ነውና የሰላም ዘመን ከሆነ አባቶቻችን ነጭ ለብሰው ነጭ ጠምጥመው መነሳንስ ይዘው አምመው ጠምጥመው በአህያ ተጭነው ሲሄዱ ይታዩ ነበረና ክርስቶስ በአህያ ተጭኖ ወደ ቤተ መቅደስ መግባቱ የሰላም ዘመን ቀረበላችሁ፣ የመከራው ዘመን አለፈላችሁ፣ ደስ ይበላችሁ ብሎ ሰላምን ሲያበስረን ነው። የሰላም አምላክ እግዚአብሔር የተመሰገነ ይሁን። በዓለ ሆሳዕና በብሉይ ኪዳን ባጭሩ፣ ይቅርታ እንደው እንደ ቁመቴ አረዘምኩኝ አሳጥራለሁ እያልኩ፣ በጣም ሰፊ ቀለም ነው።
ሊቃውንቱ ከዋዜማው ጀምሮ ቅዱስ ያሬድ ይህንን ዕለት ይህችን ዕለት ከስምንቱ የዐቢይ ጾም ሰንበታት ሰናብት የመጨረሻው ስምንተኛውን ሆሳዕና ብሎታል። በዓሉም ሆሳዕና ነው፣ ቀለሙም ሆሳዕና ነው። ሆሳዕና በአርያም፣ በአርያም ሰማያዊ መድኃኒት ኢየሱስ ነው። ሆሳዕና እኮ ኢየሱስ ነው። ኃይሉ ለስሙ ወፍካሬው አብጻ ቅዱስ መልአክ ስሙን ከነትርጓሜው አማኑኤል እኮ ነው። መድኃኔዓለም እኮ ነው። ሆሳዕና በአርያም፣ በአርያም የሚኖር፣ በሰማይ የሚኖር፣ ሆሳዕና በአርያም ወቡሩክ እንተ ትመጽእ መንግሥት እንተ አቡነ ዳዊት። ዳዊትን ያነሳሱ ነበረ። ለዳዊት የተሰጠው ተስፋ ሁሉ እንደተፈጸመ ያጠይቃል። ዲበ መንበረ ዳዊት ትጸንዕ መንግሥቱ ለክርስቶስ፣ የዳዊት መንግሥት የክርስቶስ መንግሥት መሆኗንም ያስረዳል። የኢየሩሳሌም ሕዝብ በቀኝ በግራ ሆነው ወረሃኑ አልባሲሆሙ ልብሳቸውን አንጥፈው የዘንባባ ዝንጣፊ ይዘው ሆሳዕና በአርያም እያሉ ስለ ሁለቱ ጉዳይ ይጮኹ ነበር። ስለ ስንት ጉዳይ? የመጀመሪያው የሥጋ ጩኸት ነው። ኢየሩሳሌም በሮማውያን ቄሳሮች ቅኝ ግዛት ውስጥ ነው ያለችው። ሀገራችን የሰላም ከተማ ኢየሩሳሌም ከሮማውያን ቅኝ ግዛት አውጣልን ሲሉ፣ ሁለተኛው ነፍሳችን በዲያብሎስ፣ በሲኦል፣ በሞት፣ በፍዳ፣ በመርገም፣ በጥንተ አብሶ በምልአተ ኃጢአት ቅኝ ግዛት ውስጥ ያለችው ከሞተ ሥጋ ከሞተ ነፍስ ከሲኦል ከገሃነም በመንጸፈ ደይን ወድቀን በእግረ አጋንንት ተጠቅጥቀን ከምንኖርበት አውጣን አድነን ብለው የነፍስ ጩኸት ሲጮኹ ነበረ። ሆሳዕና በአርያም እያሉ ድምፃቸውን ከፍ አድርገው እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ። ደቂቅ መንፈቅ 1 ዓመት፣ ሕፃናት 1 ዓመት ከመንፈቅ 2 ዓመት የሆናቸው ሕፃናት ከእናቶቻቸው ጀርባና እቅፍ እየወረዱ እየዘለሉ እግዚአብሔርን ያመሰገኑበት ዕለት ነው። ከኤሊዮን ሁለት ድንጋይ እንደ መወድስ ቅኔ አቅራቢ እንደ ወረብ ወራቢ ሆኖ እየዘለለ ግዑዝ የሆነው ለምስጋና ያልተፈጠረው ድንጋዩ ዛሬ ያመሰገነበት ዕለት ነው። ደስ ይበላችሁ። ድንጋዩ ግዑዙ አይደለም። እኛ ሕያዊት ነባቢት ዘላለማዊት ልብ ቃል እስትንፋስ ያለን እኛ ለምስጋና የተፈጠርን ቀርቶ ድንጋዩ ዛሬ እግዚአብሔርን ከኤሊዮን ተራራ እየዘለለ እግዚአብሔርን ያመሰገነበት ትልቅ የምስጋና ዕለት፣ ትልቅ የፍቅርና የሰላም ዕለት ነውና ይህንን በዓለ ሆሳዕናን አባታችን አብርሃም ነው ዘንባባ ይዞ ያከብር የነበረው። ሰፊ ነው ታሪኩ፣ መነሻ አለው። ዘንባባ ይዞ ማክበር ከየት ተጀመረ ካልን ከአባታችን ከአብርሃም። ነሥአ አብርሃም ልበ ጸመት ዘተመርት ይለዋል። የዘንባባውን ዝንጣፊ ይዞ የወይራውን ፍሬ ይዞ አብርሃም ጧት ጧት የምስዋውን ቦታ ሰባት ጊዜ እየዞረ እግዚአብሔርን ያመሰግን ነበር። ስንት ጊዜ? ስለዚህ ይህ ዘንባባ የምስጋና መገለጫ ነው ማለት። በሉ በዘንባባ አመስግኑበት እስቲ፣ በእጃችሁ አመስግኑበት። አብርሃም ልጁ ይስሐቅን በወለደ ጊዜ እግዚአብሔርን አመሰገነ። እምይስሐቅ ይሰመይ ለከ ዘርእ፣ ከይስሐቅ ክርስቶስ ይወለዳል፣ ታላቅ ወገን ታላቅ ሕዝብ እንደሆነ አወቀና ዘንባባ ይዞ እግዚአብሔር ተመስገን ልጅ ሰጠኝ ብሎ አመሰገነ። ሁለተኛው በጌራራ ሀገር ተሰዶ ሳለ በስደት ሀገር ያልረሳኝ፣ ያልዘነጋኝ፣ የጠበቀኝ፣ የመገብከኝ፣ ያኖርከኝ ብሎ እግዚአብሔርን በስደት ሀገር ዘንባባ ይዞ አመሰገነው ይላል። አመሰገነው ይላል። ሌላው ሁለተኛው አባታችን አብርሃም አመሰገነ፣ ልጁ ይስሐቅም እንደዚሁ ዘንባባ ይዞ አመሰገነ ይላል። ይስሐቅ ያዕቆብን በወለደ ጊዜ ዘንባባ ይዞ እግዚአብሔርን አመሰገነ ይላል። ስለዚህ ያዕቆብም ልጆቹን ጠርቶ አራተኛው ልጁ ይሁዳን ታዲያ ሲያመሰግነው ሰመያ አብርሃም ወይቤላ ዛቲ ዕለት በዓለ እግዚአብሔር ንፍሑ ቀርነ በዕለተ ሠርክ በእምርት ዕለት በዓልነ ሶበ ተዘከርናሃ ለጽዮን እምነ። አብርሃም ይችን ዕለት ተመኛት፣ ይችን ዕለት የእግዚአብሔር ዕለት ናት አለ። የማን ዕለት ናት ዛሬ? ሆሳዕና የማን በዓል ነው? የእኛና የእግዚአብሔር በዓል ነው። ደስ ይበላችሁ። ይህ ሁላችንም በዓል። አብርሃም ተመኝቷት ነበረ። ንፍሑ ቀርነ ከበሮ ምቱ ኢትንፍሑ ቀርነ ዘእንበለ በዓለ ሆሳዕና ነበር። እስካሁን ሊቃውንቱ በመቋሚያ ነበር የሚያመሰግኑ። ዛሬ ከበሮና ጸናጽሉ ወጣ ብለው መለከቱን ከበሮ ሁሉ እየመታችሁ እግዚአብሔርን አመስግኑ ነውና እግዚአብሔርን አመስግኑ። ጸናጽሉ ከበሮም አመስግኑ።
ስለዚህ ከዚያ ተያይዞ የመጣ በዓል ነው። እንደው ዝም ብሎ ድንገት የመጣ፣ እንደው ድንገት የሚጠፋ፣ እንደው ሞቀ ቀዘቀዘ የሚባል በዓል የላትም ቤተ ክርስቲያን። መነሻ አለው፣ ታሪክ አለው። ማንም ሊቀንሰው ማንም ሊያጠፋውም አይችል። ማንም ሊቀንሰውም አይችል። ለዘላለም ሁልጊዜ እንደደመቀ እንደተከበረ የሚኖር ትልቅ በዓል ነውና በአጭሩ ታዲያ የኢየሩሳሌም ሰዎች ይህንን የእነ አብርሃምን ታሪክ ስለሚያውቁ ዘንባባ ይዘው በፊት በኋላ ሆነው አይደለም አንተን የተሸከመች አህያ እንኳን ኮቴዋ አፈርና ትቢያ ሊነካት አይገባም ሲሉ አህያ ቀን ወጣላት፣ በደንብ ተከበረች። እስትንፋሷን ስለገበረች አከበራት። ስናከብር እንከበራለን ወገኖቼ። ሰዎችን ስንወድ እንወደዳለን፣ ስንሰጥ እንሰጣለን። እንደዚህ ነውና አንድም ከመንታ አድርግ ነፍስቶም አህያው አይደለችም፣ ፍጥረት ሁሉ ሰው ሁሉ የተከበረበት ዛሬ የከበረ ትልቅ የክብር ቀን ነውና በድጋሚ እንኳን አደረሳችሁ። በእውነት ትልቅ ዕለት ነው። ወንጌላውያኑ ተባብረው ጽፈውታል። ማቴዎስ 21፣ ማርቆስ 11፣ ሉቃስ 19፣ ዮሐንስ 12። ይህንን በዓለ ሆሳዕናውን እነዚህ አራት ወንጌላውያን የጻፉትን እቤታችሁ ገብታችሁ በደንብ አነቡት። ሰዓት ስለሌለ ስለማይበቃ ነው ለመዘርዘርና ጴጥሮስና ዮሐንስን ወደ ቤተ ፋጌ ልኳቸዋል። ፍትሕወን ወአምጽእወን ሊተ፣ ፈታችሁ አምጡልኝ። ለምን ትፈታላችሁ ቢሏችሁ እግዚኦ ይፈቅዶሙ፣ በጥንተ ተፈጥሮ ሁሉንም የፈጠረ ላሙንም አህያውንም የፈጠረ እግዚአብሔር፣ አንድም እነዚህ አህዮች የጠፉ ናቸውና ሰውየው ባለ አህዮቹን ሲፈልግ እሱ ምናልባት ይፈልጋቸዋልና የጠፉ አህዮች ስለሆኑ ለምን ትፈታላችሁ ቢላችሁ መልሱላቸው ብሎ ቅዱስ ጴጥሮስና ካህናቱ የመፍታት የማሰር ስልጣን የተሰጣቸው ርዕሰ አዕማደ ምስጢር የሚባሉት የምስጢር ደቀ መዛሙርት የሚባሉት ቅዱስ ጴጥሮስና ቅዱስ ዮሐንስ አህያይቱን ከውርንጭላዋ ጋር ፈተው አመጡ። ዓለም ሁሉ ከማይሰራ ኃጢአት የሚፈታበት ጊዜና ሰዓት እንደቀረበ እንግዲህ ያስረዳል ያጠይቃልና በዓለ ሆሳዕናን ስናከብር ዘንባባ ይዘን ነው የምናከብረው። ይሄ ለእስራኤላውያን የዘላለም ስርዓት ሆኖ ተጽፏል። እስራኤላውያን ወንዱም ሴቱም ወላጁም ትልቁም ትንሹም ካህናቱም በግንባራቸው ላይ በራሳቸው ላይ የአክሊለ ሦክ ምስል አድርገው አስቀርጸው ዘንባባውን ያድርጉት ብሎ በአህዋል በህዋ ጥላ ስር ይቀመጡ በዓሉንም ያክብሩለት ብሎ ይሄ ስርዓት ስለተጻፈ ይህንን ምሳሌ ይዘን እኛ ኢትዮጵያውያን ኢትዮጵያ ሀገራችን ሙሉ ለሙሉ በኢየሩሳሌም ያለውን ስርዓቱን ሁሉ የኦሪቱን ሕጉን መሰዊያው ሁሉንም የተቀበለች ሀገር ስለሆነች መጽሐፍ ቅዱስ ስለሆነ መነሻዋና ታሪኳና ክብረ በዓሏ በዛ ምሳል በጣታችን በግንባራችን ላይ እናደርጋለን። ቅዱስ ያሬድ ትምህርተ ኃይል ትምህርተ መዊ ብሎ ወስዶታል። ይሄ ዘንባባው የኃይል ምልክት የድል ምልክት ነው ብሎ ወስዶታል። አንድም በዕለተ ዓርብ ክርስቶስ በወአስተቀጸልዎ አክሊለ ዘሦክ ይላል። ከ13ቱ ሕማማተ መስቀል አንደኛው መድኃኔ ዓለም አይሁድ አነገስን ብለው በመዘበት የወርቅ ዘንግ አስይዘው ከእሾክ ድርሳነ ማሕየዊ ከብረት ይላል ጎንጉነው በራሱ ላይ የእሾክ አክሊል አኖሩበት፣ እርሱም ተቀበለ ይላል። ስለዚህ ይሄ ዘንባባው እሾክ አለው ከላይ፣ ዘንባባ ድፍን ነው፣ እሳት አይበላውም፣ ባሕርይ አይመረመርም ስንል ዘንባባ ይዘን በብዙ ምሳሌና በብዙ ምስጢር ይህንን በዓለ ሆሳዕና አክሊለ ሦኩን እያሰብን በራሳችን ላይ ደፍተን ይህንን በዓል እናከብረዋለን። በሰላም ዋሉ።
ውዳሴ ቲዩብ subscribe በማድረግ ቤተሰብ ይሁኑ። ውዳሴ ቲዩብ።